ከሞት ላወጣን ጌታ ከፍ ያለ እልልታና ጭብጨባ እንሰጣለን። ስሙ የተባረከ ይሁን። ይገባዋል፣ ይገባዋል፣ ይገባዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ የተባረከ ይሁን፣ ስሙ የተባረከ ይሁን። ንጉሳችን፣ አምላካችን፣ አባታችን ይገባል አንተ ጌታ ሆይ። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን እግዚአብሔር አምላካችን ሆይ፣ ክብር ሁሉ ለአንተ ይሁን። አንተ ንጉሳችን ነህ፣ አንተ አባታችን ነህ፣ አንተ አዳኛችን ነህ። አንተ በምድረ በዳ ውስጥ ያለመለምከን ነህ፣ ከሞት ያዳንከን ጌታ ነህ። የቤታችንና የሕይወታችን ንጉሥ ነህ። እናመሰግንሃለን። በዚህ ጊዜና ሰዓት በዚህ ሰንበት እግዚአብሔር ሆይ ለእያንዳንዳችን እውነተኛ ሰንበት ይሆንልን፣ እውነተኛ እረፍት ይሆንልን። እግዚአብሔር አምላካችን ሆይ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃልህን ላክልን። ያዘነ ይጽናና፣ ተስፋ የቆረጠ ተስፋው ይታደስ፣ የባዘነ ይመለስ፣ የወደቀ ይነሳ። ለመጨረሻ ጊዜ ብላ የመጣች ለዘላለም ጸንታ ትመለስ። አንተ በመናገር የታወክ ጌታ፣ ስትናገር ቃልህ ልብ እንጂ መሬት የማይወድቅ አምላክ ለእያንዳንዳችን ተናገረን። ክብሩና credit ኡ ተጠቅልሎ ደግሞ ለአንተ ይድረስ። በጌታ በኢየሱስ ክርስቶስ ገናና ስም አሜን። የዛሬ 19 ዓመት ነው። የማይረሳ ጊዜ ነው። ዕለቱ ቅዳሜ ቀን ነው። ጊዜው ሚያዝያ 26። በጣም ልዩ ቀን፣ a bright day፣ በጣም ልዩ ቀን። ምንም እንኳን በቴሌቪዥን ቀኑ ባይተላለፍም፣ ምንም እንኳን አንዳንዶች ቢረሱትም፣ እኔ ግን እስከ ሞት ድረስ አልረሳውም። ምክንያቱም የኔ ቀን ነበር ያ ቀን፣ የሰርጌ ቀን ነበር ያ ቀን። እና በመንገድ ላይ ሁሉ ደስ የሚል ጊዜ ነበር። ግን ደሞዝ የተከፋበት ቀን ያ ቀን የተከፋበት ቀን መቼ ነው ብትሉ ደግሞ የተከፋበት ቀን ቢኖር ደግሞ ያ ቀን ነበር። ምን ነው ማን ያስከፋ? በሰርግ ቀን ምን ነው ተከፋ ብትሉኝ ያስከፉኝ ሰዎች ነበሩ። እና እንደዚህ ይሉ ነበረ፣ እስቲ ሙሽራይቱን እናያት ምን ትመስላለች ይላል። በከተማው ጴጴጴጴ እያደረግን ስንሄድ እስቲ ሙሽራይቱን እናያት ምን ትመስላለች ይላል። እስቲ ሙሽራይቱን እናያት ምን ትመስላለች ይላል። አንድም ሰው ለኔ ሞራል ሲል እስቲ ሙሽራው ምን ይመስላል እንመልከተው ያለ አንድም ሰው የለም። ጮኝነት የጠየቅኩት እኔ ነኝ። ሽማግሌ የላኩት እኔ ነኝ። ጥሎሽ የጣልኩትም እኔ ነኝ። ግን ለኔ no one can give credit፣ ማንም credit የሚሰጥ ጠፋ። የዛ ቀን እኔ ብዬዋለሁ፣ አኩርፌዋለሁኝ። ነገር ግን ወደ 10 ሰዓት ላይ የእግዚአብሔር ቃል ወደ እኔ እንደዚህ ሲል መጣ። ሚስት ለባሏ ዘውድ ናት ይላል። አሃ ለካ ይቺ ጎኔ የተቀመጠችው የኔ ዘውዴ ናት። ታዲያ ዘውዴን ቢያዩዋት ምን አስቀናኝ? በሉ ዘውዴን እዩዋት ማለት ነው። የእግዚአብሔር ቃል ያሳርፋል። የእግዚአብሔር ቃል ይመልሳል። የእግዚአብሔር ቃል ዛሬም ወደ አንቺ ቤት ይመጣል። ዛሬም ወደ አንተ ቤት ይመጣል። ልጆቻችን ከፍ እናደርግና ይሄን አዋጅ እንላለን። ዛሬ እንላለን፣ ለእኔ ለውጥ ይሆናል፣ ለጠላቴ ነውጥ ይሆናል። ዛሬ በዚህ ቦታ ለእኔ መሻገር ይሆናል፣ ለጠላቴ መሸበር ይሆናል። ዛሬ በዚህ ቦታ ለእኔ ማምለጥ ይሆናል፣ ለጠላቴ መስመጥ ይሆናል። ዛሬ በዚህ ቦታ ለእኔ ሐሴት ይሆናል፣ ለጠላቴ ደግሞ ሐሰት ይሆናል። ከፍ ያለ እልልታና ጭብጨባ እንሰጣለን። ስሙ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር ዛሬ በዚህ ቦታ አስደናቂ ነገር ይናገረናል። ስሙ የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ የማርቆስ ወንጌል ምዕራፍ 10 ላይ እናወጣና እናነባለን። እስቲ ማርቆስ ወንጌል ምዕራፍ 10 አውጡ። ዛሬ እግዚአብሔር በዚህ ቦታ ድንቅ ያደርጋል። ሃሌሉያ! ክብር ለአምላካችን ይሁን። የማርቆስ ወንጌል ምዕራፍ 10፣ የማርቆስ ወንጌል ምዕራፍ 10 እያወጣችሁ እያለ እግዚአብሔር ወደዚህ ምድር ቃል ሰጥቶ ነው የላከኝ። ስሙ የተባረከ ይሁን። እና ሶስት ርዕሶች ናቸው ደግሞ የሰጠኝ። እዚያው ነው ሁሉን ጨርሼ የመጣው ሶስት ርዕስ። እና በዚህ በስቴቶች ሁሉ በማገለግልበት ሁሉ በዚህ 3 ወር እዚህ አገር ስቆይ አሜሪካን ሀገር በማገለግልበት ሁሉ ሶስቱን ርዕሶች ነው የማገለግለው። የመጀመሪያው ቃል ላለው ቀን አለው በላቸው ብሎኛል። ስሙ የተባረከ አሜን። ቃል ላለው ቀን አለው። ሁለተኛው ባለፈው እንዳየነው ልከኛ እንጂ እልከኛ አትሁኑ በላቸው ብሎኛል። አሜን። ሶስተኛው ዛሬ ከመፋታት ችግሩን መፍታት ይሻላል በላቸው ብሎኛል። አሜን። ስለዚህ እዚህ ከተማራችሁ ሌላ ቦታ መምጣት አያስፈልጋችሁም። ያው ነው። እዚያም ቦታ ብትመጡ ከመፋታት ችግሩን መፍታት ነው የምትባሉ። ሶስቱን መልእክቶች በዚች ምድር እንድናገር በዚህ በመጀመሪያው ዙር ጉዞ እግዚአብሔር ተናግሮኛል። ስሙ የተባረከ ነው። ሐዋርያ ጳውሎስ ሶስት የወንጌል ጉዞ ነበረው። እኔ ወደ አሜሪካ ስንት ጉዞ እንደሚኖረኝ አላውቅም፣ ግን እስካሁን የመጀመሪያ ጉዞ እንዳለኝ ይኸው ተረድቻለሁ። እግዚአብሔር በር ከፍቶልኝ መጥቻለሁ። ስሙ የተባረከ ይሁን። እስቲ በማርቆስ ወንጌል ምዕራፍ 10 ላይ ያለው እናንብብ። ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ ሀገር መጣ። ደግሞም ብዙ ሰዎች ወደ እርሱ ተሰበሰቡ፣ እንደ ልማዱም ደግሞ ያስተምራቸው ነበር። ፈሪሳውያንም ቀርበው ሰው ሚስቱን ሊፈታ ተፈቅዶለታልን ብለው ሊፈትኑት ጠየቁት። እርሱ ግን መልሶ ሙሴ ምን አዘዛችሁ አላቸው። እነርሱም ሙሴስ የፍቿን ጽሕፈት ጽፎ እንዲፈታ ፈቀደ አሉ። ኢየሱስም መልሶ እንዲህ አላቸው፣ ስለ ልባችሁ ጥንካሬ ይህችን ትእዛዝ ጻፈላችሁ። ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። አሜን። ጌታ ኢየሱስ ክርስቶስ ነው ይሄን የተናገረው። ወደፊት ሁለት አይደሉም። በጣም የሚገርም ነው። ሰዎች በሚያገቡ ጊዜ የሚፋቱ አይመስልም። ያ ሰርጉን ስናየው፣ ሁኔታውን ስናየው፣ በጮኝነት በፊት የነበረውን ፍቅር ስናየው የሚፋቱ አይመስልም። ጌታ ግን ወደፊት ያውቃል ምን እንደሚሆንና ወደፊት ሁለት እንዳትሆኑ አለ። ወደፊት ወደፊት እንዳትፋቱ አለ። በዚህ ቦታ ስንመለከት ፈሪሳውያን ናቸው ቀርበው ፈተና ቀረቡለት ይላል፣ ሊፈትኑት ይላል። የፈተና ጥያቄው የጋብቻ መሆኑ ሁሌ ይገርመኛል። ለምን? ጋብቻ ራሱ ፈተና ያለበት ስለሆነ። ወደ ኢየሱስ ክርስቶስ ከፈተና ለመውጣት እንጂ ፈተና ለማምጣት መምጣት አያስፈልግም። ከፈተና ለመውጣት ነው መምጣት የሚያስፈልገው። እነዚህ የሚገርሙ ሰዎች ናቸው። ፈተና ይዘው መጡ። እሱ እንከን የሌለው ፈተናን ሁሉ ተፈትኖ ያለፈ ታላቅ አምላክ ነው። ስሙ የተባረከ ይሁን። ግን ፈተና ይዘው መጡ ወደሱ። ብዙ ሰዎች ክርስቶስ ኢየሱስን ከማምለክ ይልቅ በሕይወታቸው፣ በትዳራቸው፣ በአገልግሎታቸው ፈተና የሚያመጡ አሉ። የኑሮ ፈተና፣ በኑሯቸው ፈተና፣ በትዳራቸው ፈተና፣ በመውጣት መግባታቸው ብዙ ፈተና የሚያመጡ ሰዎች አሉ። እግዚአብሔር ከዚህ ይጠብቃቸው። ፈሪሳውያን ቀርበው በማናቸውም ምክንያት ሰው ሚስቱን ሊፈታ ተፈቅዶለታል አሉ። ምክንያቱ ራሱ identify አልተደረገም። እዚህ በማናቸውም ምክንያት ምን ማለት ነው? ስታይኝ ገለመጥሽኝ ብሎ፣ ምግቡ ጨው በዛበት ብሎ፣ ዓይንሽ መሀል ላይ ያለው ጥቁር ነገር አላስደሰተኝም ብሎ፣ በቃ በማናቸው ምክንያት ሚስቱን ሊፈታ ተፈቅዶለታል ነው የሚለው። የሚገርመው ታዲያ እዚህ ክፍል በወንድ ጾታ ነው የቀረበው። ሚስቱን ሊፈታ ተፈቅዶለት፣ ወንዱ ሊፈታ ነው የሚለው። በአብዛኛው ማን ነው የሚፈታው? በዓለም ላይ ወንድ ነው የሚፈታው። ወደዚህ ስንመጣ ደግሞ እየተገለበጠ እንደሆነ አይቻለሁ። እግዚአብሔር ከዚህ ይጠብቃችሁ። በማንኛውም ምክንያት ሴት ሚስቱ ባሏን ልትፈታ ትፈቅደዋል ወይ አይልም። ሚስቱ ሊፈታ ትፈቅደዋል ወይ ይላል። ወንድም ይሁን ሴት እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ?
ከመጀመሪያ እንዲህ አይደለም፣ ማንም ሚስቱን ወይም ባሏን ሊፈታ አልተፈቀደም ብሎ ወደ ጀኒውኑ መለሰ፣ ወደ መጀመሪያው መለሰ። ከመጀመሪያ እንዲህ አይደለም። ወደ መጀመሪያው እንድንመለስ እግዚአብሔር ይርዳን። ወደ መጀመሪያው ፍቅራችን፣ ወደ መጀመሪያው ሐሳቡ፣ ወደ እግዚአብሔር፣ ወደዛ ከመጀመሪያ እንዲህ አይደለም። በአሁን ጊዜ ፍቺ እየጨመረ ነው። በዓለም ላይ እየጨመረ ነው። በዚህ እንኳን በምንኖርበት ሀገር ያለው percentage 50% ነው። በእኛም ሀገር እንደዚሁ ነው። ፍቺ በጣም እየጨመረ ነው ያለው። ከሁሉ በፊት የተገኘ ተቋም ቢኖር ጋብቻ ነው። ወደ ኋላ የቀረ ቢኖር ደግሞ ጋብቻ ነው። በእኛ ህይወት ግን ይህ አይሆንም። አሜን። በእኛ ቤት ግን ይህ አይሆንም። ጌታ ኢየሱስ ክርስቶስ በዚህ ቦታ ሲናገር ከመጀመሪያ እንዲህ አይደለም አለ። ዛሬ ፍቺ እንዳይፈጸም ወይም የፍቺ ምክንያቶች የሆኑትን ባጭሩ አንድ አራት ነገሮችን አቀርባለሁ። በዚህ ውስጥ ሳስተምር እኔ ዛሬ ገና እንደቆምኩ አድርጌ ሳይሆን ከእናንተ ጋር እንደ ቤተሰብ feel እያደረኩ ነው የማስተምረው፣ እንደ ቤተሰብ። በሁለተኛ ደግሞ ጌታ ያለኝን ብቻ ነው የምናገረው። ሶስተኛ ደግሞ በፍጹም ነፃነት ነው የምናገረው። ለምን? የእያንዳንዳችሁ ችግር ምን እንደሆነ እኔ አላውቅም፣ እግዚአብሔር ግን ያውቃል። አየህ፣ ምንም ልታሳብብ አትችልም። በቀደም ነግሬው ነው ልትል አትችልም፣ ልትያችን እግዚአብሔር ግን ያውቃል ችግርሽን። ስለዚህ በዚህ በፍጹም ግልጽነትና በፍጹም ደስታ ይህን እናገራለሁ። እግዚአብሔር እናንተን ችግር ያስወግዳል። ምክንያቱም ትዳር ለዓለም የምንመሰክርበት ወይም ዓለምን የምናሰናክልበት መድረክ ነው። ሰዎች አይተው ምን ይላሉ? ባልና ሚስት እንደነዚህ ከሆነ ወደ ክርስቶስ እመጣለሁ ይላሉ። ወይም አይተው ባልና ሚስት እንደነዚህ ከሆነ ክርስትና በአፍንጫ ይወጣ ይላሉ። አየህ፣ ምንም ሳትናገር በትዳር ብቻ ትመሰክራለህ። አትቀኑም? አንዳንድ ሰዎች መንገድ ላይ ሲሄዱ እጅ ለእጅ ተያይዘው ከመኪና ሲወርዱ ከመኪና ሲገቡ ሲወጡ በቤታቸው በቃ አንዳቸው ለአንዳቸው እኔን ያስቀድመኝ እያሉ ሲኖሩ አያስቀናም? ያስቀናል። አንዳንዶቹ እኔን ያስቀድመኝ አይሉም፣ አንቺን ያስቀድምሽ፣ አንተን ያስቀድምህ። አሁን ይሄ ምነው ያስቀናል? ትዳር ለዓለም የምንመሰክርበት ወይም ዓለምን የምናሰናክልበት ነው። ጠንካራ ልብ ሙሴ የፈቀደው እንድትፋቱ አይደለም፣ ስለ ልባችሁ ጥንካሬ ነው። ጠንካራ ልብ ያላቸው አማኞች አሉ። ጠንካራ ልብ ለሚስታቸው ጠንካራ፣ ለባላቸው ጠንካራ፣ ለቤተ ክርስቲያን አገልጋዮች ጠንካራ፣ ለመንግስት ጠንካራ፣ ጠንካራ ልብ፣ ጠንካራ። እንዲህ አይነት ልብ አንድ ቀን ይሰበራል፣ ይሰበራል። ልባችንን በመንፈስ ቅዱስ ያለዝበው እግዚአብሔር። ጠንካራ ልብ ያላቸው አሉ። ጠንካራ። አንዳንድ ሰዎች ወደ እኔ መጡና እንደዚህ ይላሉ፣ ፓስተር ደሞዝ ሚስቴን ልፈታ እያሰብኩ ነው ይላሉ። ምን ነው ጌታን አታውቅም? ጌታን ስለማታውቅ በቃ ከኔ ጋራ ተቃራኒ ሆናለች። ስለዚህ ልተዋት ነው። ጌታንም አታውቅም፣ ትዳሩንም ጌታ አያውቀውም። ስለዚህ በቤተክርስቲያን አልተጋባንም ይላሉ። ስሙ፣ በቤተክርስቲያን ባትጋቡም በዓለም ብትጋቡም የቃል ኪዳን ባለቤት እግዚአብሔር ያን ትዳር ያውቀዋል። ስለዚህ ከሚስት ጋር አብረህ ኑር። አንዳንዶች ይላሉ በመዘጋጃ ቤት ነው የተጋባ ነውና ምንም ችግር የለበትም ወይ እንደው በ church ብንጋባስ? በመዘጋጃ ቤት ስለተጋባን መሰለኝ ሰውየው ትንሽ ችግር ያበዛው። አይደለም፣ አይደለም። የሰው ልብ የሚለውጠው ቤተክርስቲያን መጋባት ሳይሆን ክርስቶስን ወደ ልብ ማግባት ነው፣ ማስገባት ነው የሚለውጠው። ስለዚህ ምንም ችግር የለበትም፣ ጸንታችሁ ቁሙ።